ጁንታው የጠለፋቸው ሁለቱ ሚሳኤሎች፣ የመከላከያ አስገራሚው ትንቅንቅ፣ ተከዜ ላይ የወደመው ሕዝብ ጨራሽ መሳሪያ። የህወሓት አቅም አሁን ምንም ይሁን ምን አነሳሱ ግን ኢትዮጵያ በአፍሪካ አህጉር መከላከያዋን ከፍ ያደረገውን አደገኛ አቅም ዘርፎ ለጥቂት ጊዜም ቢሆን በእጁ ያስገባ ነበር። አሁን መለስ ብለን ስናስበው ሊያስደነግጥ የሚገባ ነገር ነበር። በአፍሪካ ደረጃ ሁለት ሀገራት ብቻ ያላቸውን AR2 የረጅም ርቀት ባለስቲክ ሚሳኤል ከነዘመናዊው የM20 SRBM እና የA200 ራሳቸውን የሚያዙ አውዳሚ ሚሳኤሎችን ህወሓት ከመከላከያ የነጠቀና መልሶ የተኮሰ ነበር። ባህር ዳርና አስመራ ደርሶ ተመልክተናል። ህወሓት ካጠቃቀም አለማወቅ ይሁን ከሌላ ችግር ያሰበውን አላሳካም እንጂ ሚሳኤሉ ህዝብ ጨራሽ፣ ህንፃ አፍራሽ፣ ምሽግ ደምሳሽ ነበር። ጦርነትን በርቀት ጨዋታውን የሚቀይር አቅም ነበረው። ታዲያ የኢትዮጵያ መንግስት ወደ ጦርነቱ ሲገባ መጀመሪያ ያሰጋውና አሁን ላይ በወጣው መረጃ እጅግ የበዛ ሀብት ያፈሰሰው ህወሓት የደበቃቸውን እነዚህን ሚሳኤሎች ፈልጎ ማግኘትና ማውደም ላይ ነበር። አንደኛው ሚሳኤል ከነመተኮሻ መኪናው ተከዜ አካባቢ እንደወደመ አሁን መረጃው ወጥቷል። ጥያቄው ሁለተኛው የት ነው የሚል ነው። በህወሓት እጅ ወይንስ በመከላከያ? የዚህን ጉዳይ ቁልፍ መረጃ ተንትነን ለእናንተ ለማድረስ እዚህ ተገኝተናል። አብረውን ይቆዩ። ህወሓት 27 ዓመት ሙሉ ፌዴራሊዝም ሲል የኖረውን የሚሽረውና በተፈጥሮው ራሱ አህዳዊ እንደነበር የሚያሳየው ግልጹ መረጃ ከሀገሪቱ 5% ህዝብ ቁጥር ይዞ ሀገሪቷ ላይ አሁን የፈጠረው አደጋ ነው። ህወሓት መከላከያን በአንድ ብሔር ፖስታ አጭቆ መያዙ፣ ኢኮኖሚውን በጥቂቶች ብቻ አፍኖና ሁሉን ተቆጣጥሮ መኖሩ የሚነግረን ሀቅ ይሄ ነው። ህወሓት መምራት እንጂ እኩልነት አይዋጥለትም። እኩልነት ይቅር፣ ህወሓት መመራት ሞቱ ነው። የፌዴራሊዝም ቀመሩ በስምና በቅርጽ ማደናገር የራሱን የበላይነት ማንገስ ነበር። እሱንም አድርጎታል። አማራ ክልል ይህን ያህል ፌዴራል መንግስቱን ሊገዳደር አይችልም። ኦሮሚያ አብላጫውን ቁጥር ህዝብ ይዞ ከፌዴራል አቅም በላይ አይሆንም። ሶማሌ አማጺን አጠፋለሁ ባለው፣ ከማንም ክልል ቀድሞ ባሰለጠነው፣ በውጊያ ልምድ ባለው ኃይሉ እንኳን ፌዴራሉን ሊያናጋ አይችልም። ህወሓት ለምን እንዲህ አቅም ኖረው? ምክንያቱ በዘመነ አገዛዙ ሁሉንም ነገር የራሱ ማድረግ መቻሉ ነው። 5% ሆኖና ከ5% ህዝቡም ከ1% የሚያንሰው ኃይል ነው የሀገሪቷን 95% ሁሉን ነገር ተቆጣጥሮ የቆየው። ሌላ ማስረጃ ከፈለጋችሁ ዲፕሎማሲውን እዩት። ከሮይተርስ እስከ ኒውዮርክ ታይምስ፣ ከሲኤንኤን እስከ አልጀዚራ ያለ ልዩነት የሚዘምሩለት የሚከፍለውን ብር ከየት አምጥቶት ነው? ህወሓት ክልል አልነበረውም። ህወሓት ሀገር ቦጥቡጦ ሀገር የነበረ፣ አሁን ለሀገር ፈተና የደቀነ አካል ነው። የሀገሪቷ ደህንነትና ወታደራዊ አመራር እስከ ታችኛው የህወሓት ነበር። እሱን መቀየሩ ነው ፈተናው። ህወሓት ሞቶም የማይሞተው አፈር ልሶ የሚነሳው ክልል ስላልሆነ ነው። ህወሓት ብቻውን የሀገር አቅም ነበረው። የደበቀው፣ ያሸሸው፣ የዘረፈውን አሁን ሸርፎ አልጨረሰም። ህወሓትን መንቀል አረም እንደ ማጽዳት አይደለም። ህወሓት በአገዛዙ ሰብሉ ነበር። ኢትዮጵያ ነበረች ለሱ አረሙ። ይሄ ጥቂት ግን ግፍ የተሞላበት፣ ከመግዛት ከመበዝበዝ ውጭ ምንም የማይታየው ቡድን ሀገሪቷን በአፍሪካ ደረጃ ከፍ ያደረጋትን፣ ሌሎች ሀገራት የሚፈሩትን የሚሳኤል አቅም አልሆነለትም እንጂ ግጦ አልጠገብ ወዳላት ሀገር ላይ የተኮሰ ኃይል ነው። የመሳሪያው ወደ ኢትዮጵያ መምጣት ራሱ የራሱ ሚስጥራዊነት ነበረው። እንደ አውሮፓውያን አቆጣጠር በ2010 የኢትዮጵያን መከላከያ ሰራዊት አቅምን በእጅጉ ከፍ ያደረገ ክስተት ይፈጠራል። ይኸውም ከቀዝቃዛው ጦርነት መልስ ሀያላን ሀገራት የሚሳኤል የተኩስ አቅማቸውን ቴክኖሎጂ በማሳደግ እንዲሁም በመቀየር ሲያድሱ የመጀመሪያ ምዕራፍ ላይ በቻይና የተመረተ መሳሪያ ነው። እንደ ማንኛውም ዓለም ሀገራት ሁሉ ኢትዮጵያ በአንድ ጊዜ ከ20 በላይ ሮኬቶችን ማስወንጨፍ የሚቻለውን ሚሳኤል በአቅጣጫ መሳሪያ እየታገዘ የሚፈልገው ጋር የሚደርስ አጭር ባለስቲክ ሚሳኤል መታጠቅ ነበር ህልሟ። ይህም ህልም እውን ሆኖ በቻይና በተገኘ ድጋፍ ይሟላል። ስርዓቱም SRBM ወይንም የአጭር ርቀት ባለስቲክ ሚሳኤል መከላከያ እጁ ላይ እንዲገባ ይሆናል። ያኔ መከላከያ ራሴን አዘመንኩኝ ሲል የተረከባቸው መሳሪያዎች ብዙ ነበሩ። ሆኖም የዚህ አጭር ርቀት ባለስቲክ ሚሳኤል ነገር በሚስጥር ተዳፍኖ የኖረ ነበር። ሌሎቹን መከላከያ ራሱን ማዘመኑ ማሳያ ትዕይንት ህዝብ አድርጎባቸው ሲያሳይ በብዙ ሚዲያዎች ብዙዎች ብዙ ዜና ተሰርቶባቸው ነበር። ባለስቲክ ሚሳኤሉ ግን ከነመኖሩ ተክዶ በጠንካራ የወታደራዊ ህግና በሚስጥራዊ የደህንነት ልዩ ኦፕሬሽን ሽፋን ተሰጥቶት ሚስጥሩ እንዳይወጣ ተደርጓል። የዚህ ዋናው ዓላማ ምናልባት አንድ ክፉ ቀን ቢመጣና የውጭ ጠላት ቢነሳብን የጦርነትን ሚዛን የሚያስለውጥ surprise until እናደርገዋለን ከሚል የመነጨ ነበር። ከሚሳኤሉ ጋር 300 ሚሊ ሜትር የሆነ AR 2 ድርብርብ የሮኬት ማስወንጨፊያ መኪናም አብሮ ከቻይና አስገብቷል። የ AR 2 ባለስቲክ ሚሳኤል እንዲሁም M 20 SRBM የአጭር ርቀት ባለስቲክ እንዲሁም A 200 የሚባለው በአቅጣጫ የሚመራ ሮኬት ባለቤት መሆኑ ለኢትዮጵያ መከላከያ በአህጉሩ ልዩ የሆነ አቅም ያጎናጸፈ ነበር። በተለይ አጎራባች በሆኑት የጎረቤት ሀገሮች ላይ የጎላ የኃይል ሚዛን ብልጫ የሰጠው ነው። በሰብ ሰሃራ ከሚገኙ ሀገራት የተረጋገጠ የመካከለኛ ርቀት ባለስቲክ ሚሳኤል የታጠቁት አንጎላና የሰሜን አፍሪካዋ ሞሮኮ ብቻ ናቸው። ሱዳንና ታንዛኒያ የአቅማቸውን የቻይና ስርዓት የሆነውን WS 1B እና WS 2 MRL ይዘዋል። ታዲያ የመከላከያ ሁለተኛው መሳሪያ AR 2 ከአፍሪካ ሀገራት ጋር ሲነጻጸር 300 ኪሎ ሜትር ርቀት በመጓዙ የበላይነት ነበረው። AR 2 ኢትዮጵያ ከደረሰ በኋላ ወዲያውኑ በሰሜን እዝ ስር ሆኖ በኤርትራ ድንበር አቅራቢያ እንዲቀመጥ ተደርጓል። ያኔ የውሳኔው ሀሳብ ለግጭት የቀረበች ሀገር ኤርትራ ከመሆኑ አንጻር ያንን ስጋት ለመሸፈን የሚል ነበር። በጊዜውም ህወሓት በ8 ወሩ ጦርነት ያደረገውን እንደሚያደርግ ይቅርና ከስልጣኑም እንደሚነሳ ማንም የገመተ አልነበረም። ታዲያ ይህንን የመሰለ የሀገሪቷን አቅም ወስዶ ሰሜን ላይ ማስቀመጡ ከለውጡ በኋላ በተቀየረው የመከላከያ አመራር ጸጸት የፈጠረና መሳሪያውን ለመመለስ ተደጋጋሚ ጥረት የተደረገበት ነበር። ጠቅላይ ሚኒስትር አብይ አህመድ ይህንን ሂደት በአንድ የፓርላማ ቆይታቸው ማንሳታቸው እዚህ ይታወሳል። ህወሓት እንኳን ይህንን ሚሳኤል ሌሎች ከባድ መሳሪያዎችንም ከትግራይ እንዳይወጣ ውሳኔን ከማጓተት አልፎም በአካባቢው ወጣት መንገድ በማዘጋት ምንም ነገር እንዳይንቀሳቀስ ብዙ አድርጓል። የሰሜኑ እዝ አመራሮች መሳሪያውን እንዲንቀሳቀስ እንዲያደርጉ ብዙ ቢሞከርም ተመሳስሎ የተሰራ ቁልፍ በማስረከብ ብቻ እምቢታቸውን ቀጥለውበት ነበር። ታዲያ እንደ አውሮፓውያን አቆጣጠር በ2020 ኖቬምበር ወር ላይ ጦርነቱ አይቀሬ ሆኖ በህወሓት የመጀመሪያው ቃታ ሲሳብ በቅድሚያ የተደረገው ይህንን ሚሳኤል በቁጥጥራቸው ስር ማስገባት ነበር። ሰሜን እዝን ባጠቁበት መብረቃዊ ሲሉ በኋላ በተመጻደቁበት እርምጃቸው ቀድመው እጃቸው ያስገቡት ይህንኑ ሚሳኤል ነበር። አመራር የነበሩ ትውልደ ትግራይ አመራሮች ወደውና ፈቅደው ከነ ባለሙያው መሳሪያውን ወደ ህወሓት ጉያ አስገብተዋል። የሀገሪቷን የላቀ አቅም ነቅለው ለህወሓት አለቆቻቸው በስጦታ ያበረከቱትም ሆኗል። ታዲያ የመከላከያ አመራሮች የሀገሪቷ ዋነኛ መሳሪያ መልሶ ሀገርን ለማጥቃት እንደሚውል አደጋው መፈጠሩን ሲረዱ መሳሪያውን በቅድሚያ ማደን ከምንም የሚቀድም ተልዕኮ አደረጉት። መንግስት ይህንን መሳሪያ ያለበትን ፈልጎ ለማወቅና ለማክሸፍ እጅግ ብዙ የተባለ ሀብት አውጥቷል። መሳሪያውና ስርዓቱ በኋላ መልሶ መያዝና ማውደም ተችሏል። ቢያንስ AR 2 የሚባለውና አብሮት ያለው ማጓጓዣ መኪናውና ሚሳኤሉን በጭነት የሚይዝለት አንድ ላይ ተይዞ ቀጥሎ ተከዜ አካባቢ በማዕከላዊ ትግራይ እንዲወድም ማድረግ ተችሏል። ሌላው የአጭር ርቀት የባለስቲክ ሚሳኤልና ስርዓቱ ዕጣ ግን ምን እንደሆነ አሁን ግልጽ አይደለም። AR 2 የሶቪየት ህብረትን BM 30 ላይ ተመስርቶ በቻይና እንደገና ዲዛይን ተደርጎ የተመረተና ጥቅም ላይ የዋለ መሳሪያ ነበር። ይህ ከፍተኛ ሀብት በጥፋት ኃይሉ እጅ በመውደቁ መከላከያ እንደ ሀገር ሊመካበት የሚችለውን አቅም መልሶ ለማጥፋት ተገዷል። ቴክኖሎጂው ከሶቪየት ህብረት በእጅጉ የተሻሻለ ሆኖ counter battery ስርዓት ያለው፣ ኢላማን የመምታት አቅሙ በ90% ውስጥ የሚሰለፍ እጅግ ውድ መሳሪያ ነበር። ምን ዋጋ አለው አይሉም? የዚህ መሳሪያ አይነት ተመሳሳይ አፍሪካ ውስጥ ያላት ሞሮኮ ብቻ መሆኗ ሀገሪቷ በህወሓት ሸፍጥ ሀገር የመክዳት ወንጀል ምን ያህል ብርቅዬ አቅም እንዳጣች የሚነግረን ነው። አሁን ካለው ዘመናዊ ባለስቲክ መተኮሻ ስርዓቶች አንድ የሚጎለው ነገር ቢኖር AR 2 20 በአንዴ መተኮስ ሲችል ተለዋጭ ሮኬት ለመተካት እያንዳንዱ 20 ማስተኮሻዎች በየተራ በሰው ኃይል እገዛ መሞላት ግድ መሆኑ ብቻ ነበር። ዘመነኞቹ በአንዴ 20 መቀየር ወይንም መጫን የሚያስችል ቴክኖሎጂ አላቸው። ታዲያ ሌላኛው የአጭር ርቀት ባለስቲኩ የት ገባ ሲባል መልስ የለውም። በህወሓት እጅ እንዳልሆነ ግን ማረጋገጥ ይቻላል። ምክንያቱም ተመልሶ መቀሌ የገባው ህወሓት ከጉና ተራራ የደበቀው እንዳይወጣ ይህንንም ለሁለተኛ ዙር ጥፋቱ ያወጣው ነበር። ስለሆነም መከላከያ እንደ ቀድሞ መሳሪያውን ከህወሓት ወደ እጁ ካስመለሰ በኋላ በዝምታ መያዝ መርጧል ብሎ መገመት ይቻላል። ሆኖም ምንም አይነት መረጃ የለውም። በተከዜ አቅራቢያ የወደመውም አሁን ላይ የፎቶ ማስረጃ የተገኘለት ነው። የህወሓት ጥፋትና ክፋት እንግዲህ እዚህ ድረስ ነው። በእነሱ እጅ ካልሆነ ይቺ ሀገር በራሷ መሳሪያም ብትጠፋ ጉዳያቸው አይደለም። በአፍሪካ አቅም የሆነንን ለውጭ ጠላት የታሰበን ኢትዮጵያ በጦር የመደራደር የመፈራት አቅም የሚጨምር ብርቅዬ አቅም ግን እንዲወድም ምክንያት ሆነዋል። ይሄ ከብዙ ሺህ ጥፋታቸው አንዱ ነው።
እናስ መረጃውን እንዴት አገኙት? ሐሳብ አስተያየት ይስጡበትና በዚህው እናብቃ። የጸናች፣ የተከበረች፣ አቅሟ የዳበረ ሀገርን ያቆየልን። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ፣ በቸር ቆዩ።